በኢትዮጵያ እግር ኳስ ታሪክ የክለቦቹ ከፍተኛ የውድድር ደረጃ ነው የኢትዮጵያ ፕሪምየር ሊግ። ውድድሩ ጅማሮን ካደረገ 28 ዓመታት አስቆጥሯል። የኢትዮጵያ ፕሪምየር ሊግ በይፋ የተጀመረው በ1990 ዓ.ም ነው። በወቅቱ በአዲስ አበባ ሱፐር ካፕ ከ1 እስከ 4 ሆነው የጨረሱና ከክልል ክለቦች ሻምፒዮን የተመረጡ አራት ክለቦች ተሳትፈዋል። የውድድሩ የመጀመሪያ አሸናፊ መብራት ኃይል ሲሆን አንዋር ያሲን ኮከብ ተጫዋች እንዲሁም ማስተር ቴክኒሽያን ሀጎስ ደስታ ኮከብ አሰልጣኝ ሆነውም ከመብራት ኃይል አሸናፊ ሆነዋል። ሐሰን በሽር ከኢትዮጵያ መድን ከፍተኛ ግብ አስቆጣሪ በመሆንም አጠናቋል። በ1991 ቅዱስ ጊዮርጊስ፣ ሙገር ሲሚንቶና ምድር ባቡር ወደ ሊጉ ያደጉ ሲሆን ቅዱስ ጊዮርጊስ ባደገበት ዓመት በአሰልጣኝ አስራት ኃይሌ እየተመራ አሸናፊ ሆኗል። 1996 በአሰልጣኝ ከማል አህመድ የሚመራው ሐዋሳ ከተማ ታሪክ የሰራ ሲሆን ሊጉን ከአዲስ አበባ ክለቦች ውጪ ለመጀመሪያ ጊዜ ማሸነፍ የቻለ ክለብ ሆኗል። በ1997 ፈረሰኞቹ ለመጀመሪያ ጊዜም በውጭ ሀገር አሰልጣኝ እየተመሩ የኢትዮጵያ ፕሪምየር ሊግን አሸንፈዋል። ሰርቢያዊ አሰልጣኝ ሰርዲዮቪች ሚቾ ሊጉን ያሸነፉ የመጀመሪያው የውጭ ሀገር አሰልጣኝም ተብለዋል። ሐዋሳ ከተማ ሊጉን ለሁለተኛ ጊዜ ባሸነፈበት 1999 በርካታ ክለቦች ከፌዴሬሽኑ ጋር በነበረ አለመግባባት ውድድራቸውን አቋርጠው ነበር። ወራጅና አዳጊው በወቅቱ ባለመለየቱ ምክንያትም በቀጣዩ የውድድር ዓመት በኢትዮጵያ ሚሊኒየም 25 ክለቦች እንዲሳተፉም ሆኗል። 9 ክለቦች በውድድር ዘመኑ ማብቂያ ወደ ብሔራዊ ሊጉ እንዲወርዱ ተደርጓል። 2003 የውድድር ዘመን ከሊጉ መስራቾች አንዱ የሆነው ኢትዮጵያ ቡና ለመጀመሪያ ጊዜ የኢትዮጵያ ፕሪምየር ሊግን ማሸነፍ ቻለ። የአሰልጣኝ ውበቱ አባተ ቡድንም ስኬት ከማይዘነጉት ድሎች ተርታ ተመድቧል። በሊጉ የተጫዋቾች ደሞዝ ክፍያ ላይ ለውጥ ካመጡ ክለቦች ግንባር ቀደሙ ነበር የደደቢት እግር ኳስ ክለብ። በብሔራዊ ቡድን ውስጥ በቋሚ አሰላለፍ ከሚጫወቱ ተጫዋቾች አብዛኛውን በስብስቡ ያካተተው ደደቢት በ2005 የሊጉ አሸናፊ በመሆንም ስሙን ከአሸናፊዎቹ ተርታ አጽፏል። ጅማ አባጅፋር በ2010 ባደገበት የውድድር ዓመት ሊጉን ማሸነፍ የቻለ ሲሆን በ2011 በተመሳሳይ መቀለ ሰባ እንደርታ ባደገበት ዓመት ሊጉን ያሸነፈ ሌላኛው ክለብ ሆኗል። ሊጉ በ2012 ዓ.ም በኮቪድ ምክንያትም ተቋርጧል። የሊጉ አሸናፊነት ለተከታታይ ሶስተኛ ዓመት ከአዲስ አበባ ክለቦች የወጣው በ2013 የውድድር ዓመት ነው። ፋሲል ከነማ በታሪክ ለመጀመሪያ ጊዜ ሊጉን በከፍታ ማጠናቀቅ ችሏል። በ2016 የውድድር ዓመት ዳግም ወደ ሊጉ በተመለሰበት ዓመትም ኢትዮጵያ ንግድ ባንክ ሻምፒዮን መሆን ችሏል። በአጠቃላይ በኢትዮጵያ ፕሪምየር ሊግ እስካሁን 10 ክለቦች አሸናፊ ሲሆኑ ቅዱስ ጊዮርጊስ 16 ጊዜ በማሸነፍ ውጤታማው ክለብ ነው። 1995 ከአርባ ምንጭ ጨርቃጨርቅና ቅዱስ ጊዮርጊስ፣ በ2010 ከቅዱስ ጊዮርጊስና ጅማ አባጅፋር፣ በ2014 ከቅዱስ ጊዮርጊስና ፋሲል ከነማ እንዲሁም በ2016 ከኢትዮጵያ ንግድ ባንክና መቻል መካከል አሸናፊው የተለየው በመጨረሻ ሳምንት ጨዋታ ነበር። ከ1990 ጀምሮ እስካሁን ድረስ 53 ክለቦች ተሳትፈዋል። ለቀጣዩ የውድድር ዘመን ወደ ፕሪሚየር ሊጉ መግባታቸውን ያረጋገጡት ሸገር ከተማና ነገሌ አርሲ በታሪክ 54ኛና 55ኛ ክለቦችም ይሆናሉ። በሊጉ ኢትዮጵያ ቡናና ሐዋሳ ከተማ ያለፉትን 28 ዓመታት ያለመውረድ የተሳተፉ ብቸኛ ክለቦች ሲሆኑ ቅዱስ ጊዮርጊስ 27 ዓመታት በመሳተፍ ይከተላል። በመጀመሪያ ዓመት ተሳትፎ ዋንጫውን ማሳካት የቻሉት አራት ክለቦች ብቻ ናቸው። መብራት ኃይል፣ ቅዱስ ጊዮርጊስ፣ ጅማ አባጅፋርና መቀለ ሰባ እንደርታ። በኢትዮጵያ ፕሪምየር ሊግ ታሪክ ሰርቢያዊ አሰልጣኝ ሰርዲዮቪች ሚቾ አምስት ጊዜ ኮከብ አሰልጣኝ ተብለው ተመርጠዋል። በኮከብ ተጫዋችነት አሸናፊ ግርማ፣ ደጉ ደበበ፣ ጌታነህ ከበደና አስቻለው ታመነ ሁለት ሁለት ጊዜ በማሸነፍ የተሻለ ታሪክ አላቸው። በሊጉ በአንድ የውድድር ዘመን ከፍተኛውን ግብ ማስቆጠር የቻለው ተጫዋች አቡበከር ናስር ሲሆን በ2013 የውድድር ዘመን 29 ግቦችን በኢትዮጵያ ቡና መለያ ማስቆጠሩ ይታወሳል። በ28ኛው የውድድር ዘመን ሊጉ ሌላ አዲስ ሻምፒዮን ሲያገኝ ከሊጉ መስራቾች አንዱ የነበረው ኢትዮጵያ መድን ለመጀመሪያ ጊዜ ይህንን ክብር በማሳካት ዓመቱን በድል አጠናቋል። 29ኛው የውድድር ዓመት ከወራቶች በኋላ ይመለሳል።